ይህ ምናልባት ካየዋቸው ክፉዎች ሁሉ የከፋው ፓስተር ሊሆን ይችላል። መንፈሳዊ አገልጋይነቱን ተጠቅሞ ብዙዎችን እስከ ማታለልና ነፍስ እስከ ማጥፋት የደረሰ ጨካኝ ሰው ነው። ውድ ቤተሰቦች፣ እንደምን ቆያችሁኝ? ዛሬም በአዲስ ታሪክ ተመልሻለሁ። አይታችሁ ስታበቁ ሀሳባችሁን comment ላይ አሳውቁኝ። እባካችሁ like በማድረግ ድጋፋችሁን አሳዩኝ እያልኩኝ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ወደ ዛሬው ታሪክ ልለፍ። ሙሉ ስሙ ቲሞቲ ዴን ቲልማን ይባላል፣ ግን ፓስተር ቲም እየተባለ ይጠራል። ፓስተር ቲም ስነ ምግባሩ ላይ ብዙ ችግር ያለበት ሰው ነው። አሁን ከሚሰራበት church ከስራው ተባሯል። ምክንያቱም በአንድ ወቅት ሌሊት ላይ ከ strip club ሲወጣ ተይዞ ነው። ከሌላ የ church አባል ጋር ግንኙነት መፈጸሙ ተደርሶበት በፍጥነት ነበር ከቤተ ክርስቲያኑ ሊባረር የቻለው። ውሎ አድሮ ፓስተር መሆን እንደማይችል ሲገባው በሚኒሶታ ውስጥ በሚገኘው የ county እስር ቤት ውስጥ መደበኛ ስራ አግኝቶ መስራት ጀመረ። ግን ይህ ሰው በዚህ ውስጥም ሳለ ከባድ ስህተት ሰራ። በእርግጥ ይህ በጣም አሰቃቂ ስህተት ነው። አንድ ጊዜ አንዲት ሴተኛ አዳሪ ሴት እስር ቤት ለቃ ስትወጣ ፓስተር ቲም በእሷ ላይ ትኩረት አደረገ። ሊያልፋት ስላልፈለገ ወደ ቤት እንድትጋብዘው ጥያቄ አቀረበላት እና ወደ ቤት በጉዞ ላይ እያሉ የመድፈር ጥቃት ሊያደርግባት ሞከረ። በኋላም ክስ መሰረተችበትና ፖሊስ ፓስተር ቲምን ይዞ የ6 ወር እስራት ተፈረደበት። የሚያስገርመው ነገር ፓስተር ቲም ሚስትና ሁለት ሴት ልጆች አሉት። ሚስቱ ጃኔት ቲልማን ትባላለች እና ጃኔት ባሏ ሴተኛ አዳሪዋን ያደረገውን ታውቃለች። ለዚህም በጣም በመናደዷ ሴት ልጆቿን ይዛ ከሚኒሶታ ወደ አላባማ ጥላው ሄደች። ከወራት በኋላ ፓስተር ቲም ከእስር ቤት ወጣና በቀጥታ ከሚኒሶታ ወደ አላባማ ተጉዞ ወደ ጃኔትና ሴት ልጆቹ መኖሪያ ቤት አፈላልጎ ሄደ እና እነሱን ለመቅረብ የተለወጠ ሰው እንደሆነ እንደምንም ጃኔትን አሳምኗታል። በሚያሳዝን ሁኔታ ጃኔት ተቀበለችው። በኋላም በአላባማ ቲም በአካባቢው በሚገኝ ጴንጤኮስታል church ፓስተር ሆኖ ተቀጠረ። ግን ከሌሎች church ቦታ እንደተባረረ ወይም ከእስር ቤት እንደወጣ አልነገራቸውም። በሴተኛ አዳሪ ላይ ያደረገውንና አስቀድሞ ስለነበረው መጥፎ ስም ማንም ሰው አያውቅም። እና በየሳምንቱ በዚህ church ውስጥ መስበክ ጀመረ። በቤተ ክርስቲያኑ ያሉ ሰዎች ይወዱታል። ፓስተር ቲም አንዲት ሴትን ተዋውቋል። እሷ መልኩን ባታውቀውም በእሱ ተማርካለች። በስልክና በኢሜይል ብቻ ነው የሚገናኙት። ሞሊ ትባላለች። በአካል ባታውቀውም ባታገኘውም ሞሊ ፓስተር ቲምን ጥሩ ሰው ነው ብላ ታስባለች። በአብዛኛው ጊዜ ስለሚነጋገሩ ከጊዜ በኋላ ሁለቱም በጣም ከባድ የሆነ ግንኙነት ፈጠሩ። ግን የሚገርመው ፓስተር ቲም ማንነቱን አልነገራትም። የውሸት ስም ሰጥቷታል። ያገባና ልጅ የወለደ መሆኑንም ደብቋታል። በተጨማሪም የባህር ኃይል እንደሚሰራ ጭምር አሳምኗታል። የሆነ ሆኖ ፓስተር ቲም ለሚስቱ ጃኔት በኦፊሴላዊ church ስራ ስላለው ከከተማ መውጣት እንዳለበት አስቀድሞ ነገራት። በእርግጥ ምንም አይነት የቤተ ክርስቲያን ስራ የለም። እሱ ከሞሊ ጋር ለመገናኘት ሰበብ እየተጠቀመበት ነው። ከአላባማ ወደ ዋሽንግተን ግዛት ተጉዞ ሞሊን አገኛት። እናም ይህ ከሞሊ ጋር ያለው ግንኙነት ቀጠለ። ከጊዜ በኋላ ነገሮች በሞሊና በፓስተር ቲም መካከል ያሉት ግንኙነቶች እየጨመሩ ሄዱ። ፓስተር ቲምም ይህን ድርብ ህይወት መምራት ቀጥሏል። ከባለቤቱ ጃኔት ጋር የሆነ ጊዜ በአላባማ ያሳለፈ ሲሆን በዋሽንግተን ደግሞ ከሞሊ ጋር እንደዚያው በድብቅ ማሳለፉን ቀጠለ። ይህ ለእሱ በጥሩ ሁኔታ እየሰራ ይመስላል። በመጨረሻ ፓስተር ቲም ሚስቱ ጃኔትን ከሞሊ ጋር በመሆን ሲያታልል፣ በተመሳሳይ ምስኪኗ ሞሊንም ሲያታልል አመታት ተቆጠሩ። አብዛኛውን ጊዜ የ church ስራ እንዳለበት እያሳመነ ለብዙ ጊዜያት ሞሊ ጋር ያሳልፍ ነበር። እናም ሊያገባት እንደወሰነ ጭምር ነገራት። ሌላ ሴት ለማየት ሾልኮ እንደሚሄድ ጃኔት ምንም አታውቅም። ከውሳኔ በኋላ ቲም ወደ አላባማ ተመልሶ ለጃኔት ጥሩ ባልና ጥሩ ፓስተር መስሎ ቀጠለ። ግን በሚያሳዝን ሁኔታ ፓስተር ቲም ሊሳካለት አልቻለም። ይህን ውሸት እስከ መች ሊቀጥልበት እንደሚችል ግራ በመጋባት አንድ ክፉ ሀሳብ መጣለት። ይህም ሚስቱ ጃኔትን ለማስወገድ ሀሳብ አወጣ። በአንድ ወቅት ጴንጤኮስታል ቤተ ክርስቲያን ፓስተር ቲም ይሰብካል። በዚያን ጊዜ የበጎ አድራጎት ዝግጅት ነበር። ዝግጅቱ ካለቀ በኋላ ቸርቹ ከነዚያ ዝግጅቶች ውስጥ ካገኘባቸው ነገሮች አንዱ ጠመንጃ ነበር እና ፓስተር ቲም ከጠመንጃዎች ውስጥ ሶስቱን ለመውሰድ ያስባል። ሆኖም እሱና ጃኔት ወደ ቤት እየተመለሱ ስለነበር ፓስተር ቲም ጠመንጃዎቹን ተሸክሞ ወደ ቤታቸው ለማስገባት ሲሞክር ስላልቻለ እሷ እንድትረዳው ጠየቃት እና አንዱን ሰጣት። ከዚያም እሱ ሁለቱን ወስዶ በመግቢያው በር በኩል ተከትሏት ወደ መኝታ ቤታቸው በኩል ከፊቱ ቀድማ እየሄደች ነበር። ቲም በበሩ ሲያልፍ አንዱን ጠመንጃ አንስቶ ወደ ጃኔት ጀርባ አነጣጥሮ ተኮሰ። ከዚያ እሷ መሬት ላይ ወደቀች። ሴት ልጆቻቸው እቤት ስለሆኑ አንደኛዋ ልጅ በመደናገጥ ሩጣ ስትመጣ አሰቃቂውን ትዕይንት ተመለከተች።
በሚያሳዝን ሁኔታ ጃኔት ከተኩሱ አልተረፈችም። በኋላ ፖሊሶች እዚያ ደረሱ። ፓስተር ቲምን ምን ተፈጥሮ እንደሆነ ጠየቁት። እሱም አደጋ እንደሆነ ነገራቸው። ፖሊሶችም ወዲያው አመኑት። በአጋጣሚ እንደሆነ በለሰለሰ አንደበትና ሚስቱን በዚህ አደጋ በማጣቱ ክፉኛ ማዘኑን ነገራቸው። ይህ በጣም አሰቃቂ ሁኔታ ነው። እናም ሁሉም ሰው በጣም አዘነ። አንዳንዶች ግን ይህን ነገር በትክክል ለማወቅ እየሞከሩ ነው። ግን ከዚህ ሁሉ መሃል አንዲት ሴት እውነቱን ለማወቅ በጣም ትጣጣር ጀመር። ይቺ ሴት የጃኔት እህት ናት። የጃኔት እህት ፓስተር ቲም ጃኔትን በድንገት ተኩሶ መትቶ እንዳልሆነና በምትኩ እህቷን ሆን ብሎ እንደገደለባት ተጠራጠረች። ይህን ጥርጣሬዋን ለራሷ ብቻ አውቃ አርፋ አልተቀመጠችም። ለአካባቢው ዲስትሪክት አቃቢ ሕግ ኢሜል ላከች። በጉዳዩ ላይ ምርመራ እንዲደረግበት ትዕዛዝ አስተላለፈ። መርማሪውም መመርመር ጀመረ። በሚገርም ሁኔታ ወዲያውኑ ፓስተር ቲም በሆነ ምክንያት ሁለት መንጃ ፍቃድ እንዳለው ወዲያውኑ አወቀ። አንዱ በእሱ ላይ ትክክለኛ ስሙ ያለና በሌላኛው ላይ ደግሞ ፍጹም የተለየ የአያት ስም ያለው ሁለት የተለያዩ ማንነቶች እንዳሉት የሚያሳይ ነበር። እናም መርማሪው ይህን ትልቅ ማስረጃ ሆነለት። ለዚህም ክትትሉን አጥብቆ ቀጠለ። በመቀጠል የፓስተር ቲምን የስልክ መዝገቦችን አጣራ። የስልክ ጥሪዎቹ በብዛት ማታ ማታ የሆነና በዋሽንግተን ግዛት የሚተላለፍ መሆኑን እንዲሁም ስልክ ቁጥሩ ወደ አንዲት ሞሊ የተባለች ሴት እንደሆነ አረጋገጠ። በተመሳሳይ ጊዜ የጃኔት እህት አሁንም ይህን ጉዳይ ለማጣራት እየሞከረች ነው። ወደ መርማሪው በመምጣት ስለዚህ ወሬ ነገረችው። ፓስተር ቲም ሞሊ የምትባል የሴት ጓደኛ እንዳለች መስማቷን ጠቆመች። ግን እንዳለመታደል ሆኖ ፓስተር ቲም በነፍስ ግድያ ለመከሰስ በቂ ማስረጃ የለም። ግን ደስ የሚለው ነገር አንድ ቀን ፓስተር ቲም በጣም አስገራሚ ስህተት ሰራ። ጃኔት ከሞተች ከ3 ወራት በኋላ ፓስተር ቲም በጃኔት ስም አጭበርብሮ በስሟ 5000 ዶላር ብድር ወሰደ። በእርግጥ ይህ አጠራጣሪ ነው፣ ምክንያቱም የሞቱ ሰዎች ብድር መጠየቅ አይችሉም። ስለዚህ መርማሪው ይህን መረጃ ተጠቅሞ ፓስተር ቲምን ለጥያቄ ወደ ጣቢያ አምጥቶ ስለዚህ ምስጢራዊ ብድር ሊጠይቀው ችሏል። መርማሪው ጎበዝ ነውና ፓስተር ቲምን አፋጠጠው። በዚህ መሃል ፓስተር ቲም ምንም መውጫ ሰበብ አልነበረውም እና መጨናነቅ እንዲያውም መናደድ ጀመረ። በዚህ ምክንያት ሁሉንም ነገር ተናዘዘ። ጃኔትን እሱ ራሱ እንደገደለ አመነ። በተመሳሳይ ጊዜ በጉዳዩ ላይ እየሰሩ ያሉ አንዳንድ ፖሊሶች ሞሊንን ፈልገው በማግኘት ፓስተር ቲም ማን እንደሆነ ነገሯት። እሱ በእውነቱ የባህር ኃይል ሰራተኛ እንዳልሆነ፣ በአላባማ የሚኖር ፓስተር መሆኑን እንዲሁም የገዛ ሚስቱን እንደገደለ ጭምር በዝርዝር በመናገር እሱ ማንነቱን ለመደበቅ የውሸት ስምና የውሸት መታወቂያ እየተጠቀመ እንደሆነ ነገሯት። ሞሊ ይህን ሰዓት ማመን አቃታት። በጣም ተናደደችና ማድረግ የምትችለው ነገር ቢኖር ከእሱ ጋር የተለዋወጠችውን ኢሜልና ደብዳቤዎችን ለፖሊሶች መስጠት ጀመረች። ውሎ አድሮ ፖሊሶች በእሱ ላይ በቂ ማስረጃ አሰባሰቡ። የመሳሪያውን ጥይት ሲያጣሩ የሱቅ ጥይት ነው። በመጨረሻም ፓስተር ቲም ሁለት ጊዜ ፍርድ ቤት ቀርቦ ሚስቱን መግደሉ ጥፋተኛ ሆኖ ተገኝቷል። June 22 2012 ዓ.ም. በመጨረሻው ችሎት በሰራው ወንጀል የእድሜ ልክ እስራት ተፈረደበት። ውድ ቤተሰቦች፣ የዛሬው ቪዲዮ ይህን ይመስላል። እናንተስ ምን ሀሳብ አላችሁ? አስተያየቶቻችሁን comment box ኡ ላይ አስቀምጡልኝ። ቪዲዮ ከተመቻችሁ like፣ share በማድረግ ለሌሎች እንዲደርስ አድርጉት። እንዲሁም subscribe እያደረጋችሁ ይህን ቤተሰብ ተቀላቀሉ። በሌላ አዲስ የወንጀል ማህደር እስክንገናኝ ድረስ ቸር ቆዩልኝ።